ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ።
እሺ፣ ዛሬም እንደተለመደው ፊደላትን እንዴት በእንግሊዝኛ መጻፍ እንደምንችል የምናይበትን ቪዲዮ ወይም ትምህርት ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከሀ እስከ ፐ ያሉትን የአማርኛ ፊደላት እንዴት በቀላል መንገድ በእንግሊዝኛ መጻፍና ማንበብ እንደምንችል እያየን እስከዚህ ድረስ መጥተናል ማለት ነው። እንግዲህ ከዚህ በፊት ስንት ቪዲዮ ሰርተናል ማለት ነው፣ ወይም ስንት ትምህርት? ከዚህ በፊት አራት የአማርኛ ፊደላትን እንዴት በቀላሉ መጻፍ እንደምንችል እና ማንበብ እንደምንችል አይተናል ማለት ነው። እንግዲህ ከዚህ በፊት ስንት አልኳችሁ? ሶስት፣ ይቅርታ፣ አራት part part ወይም በክፍል በክፍል እየከፋፈልን ከሀ እስከ ደ ያሉትን በደንብ አይተናል ማለት ነው። ይህን ያላያችሁ ልጆች ወይም ቤተሰቦች ምን ማየት አለባችሁ ማለት ነው። ከዚህ በፊት ያሉ ቪዲዮዎቹን ወይም ትምህርቶችን በደንብ ካያችሁ ከዛ ወደዚህ ብትመጡ ለእናንተ ጥሩ ነው ማለት ነው። Okay፣ ዛሬ እንግዲህ የምናየው ምንድን ነው? ከጀ እስከ ጨ ያሉትንስ እንዴት በእንግሊዝኛ መጻፍና ማንበብ እንችላለን በሚለው ትምህርት ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ ቆዩ። Okay፣ እንጀምር። እንግዲህ መጀመሪያ ድምጻቸውን እናያለን፣ ከዛ እንዴት እንደሚጻፉ እናያለን ማለት ነው። Okay፣ እሺ፣ የመጀመሪያው ማነች? ጀ፣ ጁ፣ ጄ፣ ጃ፣ ጀ፣ ጅ፣ ጆ። Okay፣ ድምጻቸውን በዚህ መልኩ ካየን ቀጣይ እንዴት ነው የምንጽፋቸው በሚለው በደንብ እናያለን ማለት ነው። Okay፣ እንግዲህ መጀመሪያ ሁሌም እንደምነግራችሁ ምንድን ነው ማየት ያለብን? ለጀ ተነባቢው ማን ነው የሚለውን ነው። ለጀ ተነባቢው ማን ነው የሚለውን እናያለን። እንግዲህ ለዚህ ለሰባቱም ለጀ ቤተሰብ የሚያገለግል አንድ የግድ ፊደል ወይም alphabet ያስፈልገናል። ስለዚህ ይሄ ማን ነው? ጀ ነው ማለት ነው። ራሱ ጀ። ስለዚህ ጀ ለሁሉም ለሰባቱም እንጠቀመዋለን። ከዛ እንደነገርኳችሁ አናባቢዎቹን ማስገባት ነው። ስለዚህ ጀ ስንል ማን እናደርጋለን? JA። ከዛ ጁ ስንል ምንድን ነው? JU። ከዛ ጂ ስንል ደግሞ JI፣ ጃ ስንል አሁንም JA፣ ጄ ስንል ደግሞ JIA። ከዛ ጂ ስንል ደግሞ G ብቻ፣ ስድስተኛ ፊደል አናባቢ የላቸውም ብያችኋለሁ። ስለዚህ ጀን ብቻ እንጽፋለን። ከዛ ጆ ስንል ምንድን እናደርጋለን? J ና O ብለን እንጽፋለን ማለት ነው። Okay፣ ቀጣይ እንሄድ። ምን ይላል? ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። Okay፣ ድምጻቸውን አየን። አሁን እንዴት እንጻፍ? አሁንም እንደነገርኳችሁ ምንድን ነው ተነባቢ ለገ ቤተሰብ ማን ነው ብለን ማወቅ ነው ያለብን። ማን ነው ብለን ስናስብ ማን ነው? G ነች። G እንግዲህ ለሰባቱም ለገ ቤተሰቦች ያገለግላል ማለት ነው። ከዛ ገ ስንል አሁን እ የሚል ድምፅ ስላለው ማን እናደርጋለን ማለት ነው? G ና E ን። ከዛ ጉ ስንል ደግሞ አሁን ምን አለ ማለት ነው? ኡ የሚል ድምፅ አለው። አሁንም U ን እናስገባለን፣ GU። ከዛ ጊ ስንል ደግሞ ይ የሚል ድምፅ አለው። G ና I ን አደረግን። ከዛ ጋ ስንል አ የሚል ድምፅ አለ። ከዛ GA ብለን እንጽፋለን። ጌ ስንል ደግሞ አሁንም GIE ዬ የሚል ድምፅ ስላለው JIE እናደርጋለን። ከዛ ስድስተኛ ፊደል ግ ምንም አናባቢ የለውም፣ ራሷ G ትቀመጣለች። ከዛ ጎ ስንል ደግሞ ኦ የሚል ድምፅ አለው። GO አደረግን ማለት ነው በቀላሉ ጎ። Okay፣ ወደ ቀጣይ እንሂድ። ምን ይላል ይሄኛው? ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። Okay፣ እንዴት እንጻፋቸው? አሁንም ለጠ ለሰባቱ ቤተሰብ የሚያገለግል ማነው ተነባቢው ማለት ነው? ተ ነው። ተ ተ ለሰባቱም ያገለግለናል ማለት ነው። ከዛ አናባቢዎችን ተመሳሳይ ነው። አናባቢዎቹ እንደነገርኳችሁ ሁሉንም ማየት ትችላላችሁ። ምንድነው ተመሳሳይ ነው ማለት ነው። ተመሳሳይ ነው። የመጀመሪያ ፊደል ለሁሉም አናባቢዎች ተመሳሳይ ነው የሚሰጣቸው። ለሁለተኛ ፊደልም ተመሳሳይ ነው የሚሰጣቸው ማለት ነው። እያያችሁ ነው። አናባቢ የሁለተኛ ማን ነው? U ነው። የሶስተኛ ፊደል አናባቢ ማን ነው ማለት ነው? I ነው። የአራተኛ ፊደል ማን ነው? አናባቢው ማን ነው? A ነው። የአምስተኛ I E። የስድስተኛ ምንም የለውም ብያችኋለሁ። የሰባተኛ ምንድን ነው? O ነው። የሁሉም አናባቢ ማለት ነው። ስለዚህ እናንተ በቀላሉ መለየትና ማወቅ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ለጠ ተነባቢው ማን ነው የሚለውን ማወቅ ነው የሚጠበቅብን ማለት ነው። ስለዚህ የጠ ማን ነው አልኳችሁ? T ነች። T። ስለዚህ T ከሆነች አናባቢ እንደነገርኳችሁ የሁሉም ተመሳሳይ ስለሆነ TE እናደርጋለን እዚህ ጋር በቀላሉ። ከዛ TU ጡ ስንል TU፣ ከዛ ጢ ጢ ስንል ደግሞ ምንድን ነው? TI፣ እንደነገርኳችሁ ተመሳሳይ ነው። ጣ ስንል ደግሞ TA፣ ከዛ ጤ ስንል ደግሞ TIE፣ ከዛ ጥ አናባቢ የላችም T ነች። ከዛ ቶ ስንል አሁንም ጢ ይቅርታ TO። Okay፣ በዚህ መልኩ አየን። ከዛ ወደ መጨረሻው እንሂድ። የመጨረሻው ማን ነው? ጨ ጨ ጩ ጭ ጫ ጨ ጭ ጮ። Okay፣ ድምጻቸውን በዚህ መልኩ ካየን እንዴት ይጻፉ የሚለውን አብረን እንይ። እንግዲህ ጨ ለጨ ቤተሰብ ለሰባቱም ጨ ቤተሰብ የሚያገለግል ተነባቢ ብቻ ማወቅ ነው የሚጠበቅብን። ከዛ ለሰባቱ ጨ የሚያስፈልግ ማን ነው? CH። CH ለሁሉም አለ ማለት ነው። ለሰባቱም አለ። CH የጋራቸው ነው። ስለዚህ CH መሆኑን ካወቅን ከዛ እንደነገርኳችሁ አናባቢዎቹን መጨመር ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ ጨ ስንል CHE፣ ከዛ ጩ ስንል CHU፣ ቀጣይ ጭ CHI፣ ጫ CHA፣ ጭ ይቅርታ ጨ CHIE፣ ጭ CH አናባቢ የለም እዩ። ከዛ ጮ ስንል CHO። Okay፣ አሁን ምንድናየን? ከጀ እስከ ጨ ያሉትን በደንብ አይተናል ማለት ነው። እናንተ በቀላሉ መንገድ እንደነገርኳችሁ በቀላል መንገድ ካያችሁት በቀላሉ እንግሊዘኛ መጻፍ ማንበብ እንችላለን ማለት ነው። እናንተ የሚጠበቀው ቪዲዮውን ሳሰለችሁ ሁሌ የምንለቃቸው ቪዲዮዎች ሳሰለችሁ ማየት ነው። Okay፣ እንግዲህ ዛሬ ምንድነው ዋና መያዝ ያለብን ነገር ስላችሁ አሁን ጀ ጀ የመጀመሪያ ፊደል ነው። ስለዚህ ለጀ ለሰባቱ የሚያገለግል J ራሱ J ከሆነ ከዛ አናባቢዎቹ ተመሳሳይ ናቸው ማለት ነው። አናባቢዎቹ አይከብዱም ማለት ነው። ተመሳሳይ ነው የሁሉ። አሁን የአንደኛ ፊደል አናባቢው ማን ነው? E። አሁን የገ አናባቢው ማን ነው? E። አሁንም የመጀመሪያ E፣ የመጀመሪያ ማነች አናባቢው E ነች። ለሁሉም እንደምታዩት ተመሳሳይ ነው ማለት ነው። ከዛ ወደ ሁለተኛ ስትሄዱም አሁን ማን ነው አልኳችሁ? U ነች። ይኸው እስካሁን ያየናቸው U ነች። አናባቢው U ነች። ከዛ ሶስተኛ ምንድን ነች? I I ነች ማለት ነው። አናባቢዎች ይኸው አናባቢዎቹ I ነች። ከዛ አራተኛ A ነች። አናባቢዎቹ በቀላል መንገድ ማለት ነው መጻፍ የምትችሉ። ከዛ J አሁንም IE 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 ይህ ሁሉም ቦታ ማለት ነው። ከዛ J ይቅርታ G ይሄ አሁን የሰባተኛ ፊደል ስለሆነ አናባቢ ስለማያስፈልግ ራሱ ነው የሚቀመጠው ማለት ነው። ከዛ ሰባተኛ ፊደል ደግሞ ምንድን ነው አልኳችሁ? ያው O አናባቢው ተመሳሳይ ነው። ስለዚህ እናንተ የሚጠበቀው ተነባቢው መጀመሪያ ማወቅ የ J ማን እንደሆነ J እንደሆነ፣ ከዛ የገ G እንደሆነ ካወቅን፣ የጠ ተ እንደሆነ ማለት T እንደሆነ ማወቅ፣ ከዛ የጨ CH መሆኑን ብቻ ማወቅ፣ ከዛ በቀላሉ መጻፍና ማንበብ እንችላለን ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።